ወርቀ ዘቦ ላለበሳችሁ ለሳኦል አልቅሱለት። እናንተ የእስራኤል ቆነጃጅት ወርቀ ዘቦ ላለበሳችሁ ለሳኦል አልቅሱለት፣ አልቅሱላቸው። መርዝ ልጠጡ ስትሉ መዝሙራቸውን ሰምታችሁ ተጽናንታችሁ መርዝ የጣላችሁባቸው ዘማሪዎች ሲወድቁ አልቅሱላቸው። ገመድ ገዝታችሁ ራሳችሁን ልታጠፉ ከሀገር ልትጠፉ ስትሉ ስብከታቸውን ሰምታችሁ እጅ ጭነው ባጽናኗችሁ ሊበተን የነበረ ትዳራችሁን የሰበሰቡ ልጅነታቸውን ሰጥተው ምኞታችሁንና ደስታችሁን ስትከተሉ ልጅነታቸው፣ ስሜታቸውን፣ ናፍቆታቸውን፣ አምሮቶቻቸውን ሁሉ sacrifice አድርገው ያገለግሏችሁ እነዛ ሰዎች ሲወድቁ አልቅሱላቸው። ዮናታንና ሳኦል አለ ዳዊት ሲናገር እንደ ንስር ፈጣን እንደ አንበሳ ብርቱ ናቸው አለ። አንበሳ የሚለው እኮ ወዳጁን አይደለም ጠላቱ ነው። እኛ እኮ እንኳን አይደለም የጠላታችንን የወዳጃችንን አቅም አንቀበልም፣ እንሞታታለን፣ ድፍት ድፍት እንላታለን እንጂ እንትና አንበሳ ነው አንልም። ስለዚህ ከ400 ሰዓት በተለያየ ያለ መስኮት ሆናችሁ የምትከታተሉኝ ካላችሁ ከ400 ሳጥር ሳጠራ እና ከ400 ሰው ያልዘለለ የ church ታሪክ ኢትዮጵያ የያዘችው የሰው አቅም መቀበል ስለማንወድ ነው። ዮናታንና ሳኦል እንደ ንስር ፈጣን እንደ አንበሳ ብርቱ ናቸው አለ ዳዊት። አንበሳ ነው የሚለው እኮ ጠላቱን ሳኦልን ነው። የሰው እኮ የጠላቱን አቅም እኮ ነው acknowledge የሚያደርገው። ትልቅ መሆን ትፈልጋላችሁ? በጣም የሚገርማችሁ የኢትዮጵያ ብሔራዊ ቡድን እኮ 5-0 ተሸንፎ ሙቀቱ ነው እንጂ አይችሉም ነበር ይላል። ከኔ ጋር ናችሁ? ሙቀቱ ነው እንጂ አይችሉንም ነበረ። ከ5-0 በላይ ምን ያድርጓቸው? በፍጹም እንሞታታለን እንጂ መሸነፋችን እንኳ አናምንም። እንዴ በልጠህ ተጫውተሃል። አንተ አሪፍ ፓስተር ነህ፣ ስትሰብክ ያምርብሃል፣ ስትመራ ያምርብሃል፣ አንተ አንደኛ ነህ፣ አንተ አንበሳ ነህ ከምንል ድፍት ማለት የምንመርጥ በታሪክ አጋጣሚ መድረክ የያዝን ወይም ደግሞ ደርግ ሲበተን ተንደርድሮ church የገባ በንግግር ችሎታውና በትችት አቅሙ የቤተ ክርስቲያንን አደባባይ ይዞ ትውልዱን demoralize የሚያደርግ ወጋው መፍዙዝ። ዶሮ እርባታ ስትከፍት ሸለምጥማጥ እርባታ ይከፍታሉ። እዚያ አጠገብ ሸለምጥማጥ ዶሮዎችን እንዲበሉ ይጥፋ የሱ ዶሮ ብሎ ማለት ነው። አሁን አዲስ ለዳነ አማኝ ስለ አንድ አገልጋይ የህይወት ውድቀት ማውራት ምን ጥቅም አለው? ግን ትልቅ መሆን ትፈልጋላችሁ። የትልቅነት መንገዱ ሌላውን ማሳነስ ሳይሆን ሌላውን ማተለቅ። በደንብ ስሙ። አሁን ቶሎ ወደ prophecy ልገባ እያሰብኩ ቶሎ ቶሎ ስሙ ስሙ ልንገራችሁ። ዮናታንና እስራኤላዊ እኮ በጣም እኮ ወገኛ ነው። እንኳን አይደለም እንትን disable የሆነ ሰው case ያለበት እንኳን ከተማ ያስገባው። ሜምፊቦስቴ ቤተ መንግስት እኮ ነው ያስገባው። ያንን መሄድ የማይችል ሽባ የሆነ ልጅ ዳዊት ቤተ መንግስት ያስገባው እኮ አባቱ ዮናታን ካስቀመጠለት ነው። በማጠለቅ የምትጠልቁ ከሆነ እናንተ እንኳን በሕይወት ባትኖሩ ከልጆቻችሁ መንገድ ላይ የሚወድቅ የሰው ፊት የሚያይና በሽተኛ አይኖርባችሁ። ወዳጆቼ ዮናታንና ዳዊት ሲገናኙ እንደዚህ አለ። አባት ሳኦል ሊገለኝ የሚፈልገው ለምንድን ነው አለው ዳዊት። እናንተ አንብቡት አንደኛ ሁለተኛ ሳሙኤል። አባት ሳኦል ሊገለኝ የሚፈልገው ለምንድን ነው ሲለው በፍጹም እኔ አላውቅም አላውቅም። እኔ አሁን አንተ እንደዚህ አልክ፣ አቤዜ የሚባል አለት ስር ዋሻ ስር እንደዚህ ተቀመጥ እዚህ ጋር እኔ ሄጄ አጣራልሃለሁ፣ check አደርግልሃለሁ አባቴ ሳኦል ሊገልህ እንደሚፈልግና እንደማይፈልግ። ሊገልህ ከፈለገ ሶስት ጊዜ ቀስት።
እወረውርልሃለሁ፣ እንዳትመጣ። ሊገልህ ካልፈለገ ግን ከብላቴናው በኋላ እና ከድንጋዩ በኋላ ሶስት ጊዜ እወረውርልሃለሁ፣ እቺ ምልክት ትሁን አለውና ሄዶ check ሲያደርግ አባቱ ሳውል ሊገለው ነው። ዮናታን ቀስቱን ከአለቱ ወዲያ ማዶ ወረወረ። ቀስቷን አይቶ ዳዊት ከዛ ዕለት ጀምሮ አልተመለሰም፣ ሄደ። የዮናታን ቀስት ወንድሙን ለመግደል ሳይሆን ወንድሙን ለማስጣል ነበር የሚወረወረው። ለምንድን ነው አቅማችሁን እየተጠቀማችሁበት ያለው? የገንዘብ አቅማችሁን፣ የእውቀት አቅማችሁን፣ የንግግር skill ኣችሁን ወንድማችሁን አጣብቃችሁ ለመግደል ወይስ ወደሚቀጥለው chapter እንዲሄድ፣ ወደሚቀጥለው ራእዩ እንዲቀጥል፣ ወደሚቀጥለው የአገልግሎት ዘመኑ፣ የህይወት ዘመኑ፣ የትዳር ዘመኑ እንዲቀጥል ወይስ ተጣብቆ እዚህ ጋር እንዲቀር? ቀስታችሁን ለምንድን ነው የምትጠቀሙበት? አቅማችሁን ለምንድን ነው የምትጠቀሙበት? የወንድሞቻችሁ chapter እንዲቀጥል ወይስ የወንድሞቻችሁ ታሪክ በውርደት እንዲደመደም? እንግዲያውስ ቀስታችሁን ወንድማችሁን ለማስጣል የምትለጥጡት ከሆነ በሚቀጥለው ዘመን አስታውሳለሁ፣ ቤታቸውን በአምቦ ድንጋይ ያጠሩ፣ ትናንት ከትናንት በስቲያ የከተማችን ልማታዊ ባለሀብት የነበሩ፣ አባቶቻቸው ሲሞቱ በ slipper አስፓልት መናኸሪያ የገቡት፣ ትናንትና የሌላውን ትዳር እየበተኑ፣ ትናንትና የሌላውን ኑሮ መቀመቅ እየጨመሩ የሰበሰቡት ገንዘብ ለልጆቻቸው አልጠቀማቸውም። ትልቅ ለመሆን ትፈልጋላችሁ? የትልቅነት መንገዱ ሌላውን ማሳነስ ሳይሆን ሌላውን ማተለቅ ነው። እግር ተጫውቶ እጅ ዋንጫ ይወስዳል። እኔ ካልወሰድኩ ብሎ አይነሳም ወደዚህ። አያምርበትም ራሱ ቢነሳ ወደ ላይ። የተሰበረ እግር፣ የተፈለጠ እግር፣ የቆሰለ እግር ዋንጫ የሚወስድ እጅ ያለነው በአካሉ ዓለም ስርዓት እንጂ የግለሰብ ማንም ሻምፒዮን የለም በእኛ መካከል። በጌታ በኢየሱስ ስም የጠላት አሰራር የመናፍስት ስራ ይቃወሙኛል። ፖሊዮ፣ ፖሊዮ ታውቃለህ? ፖሊዮ፣ ፖሊዮ ቤት ለቤት ክትባት። ስሙ፣ አንደኛ ሳሙኤል መጽሐፍ ምዕራፍ 20 በኋላ አንብቡት እናንተ ምን እንደሚቀጥል። ዮናታን ዳዊት አገኘውና እንደዚህ ያለው፣ አንተ በእስራኤል ላይ አንደኛ ትሆናለህ፣ እኔ ሁለተኛ እሆናለሁ። የብዙ ቸርቾች ድብድብ፣ የብዙ ቸርቾች ትርምስ እንደ በስተን እኮ አይደለም። እኛ አሁን ታውቃላችሁ አይደል? ከፊት ኪስ በኋላ ኪስ፣ ከኋላ ኪስ፣ ደረት ኪስ፣ ከደረት ኪስ፣ እዚህ ኪስ፣ ከዚህ ኪስ እዚህ ኪስ እየተገላበጠ ከዚህኛው church እዛኛው church፣ ከዛኛው church እዛኛው church፣ እንደ ድግስ ቤት ከዚህኛው እዛኛው እያደረገ የብዙ ቸርቾች ነውጥ አንደኛ የመሆን መሻት፣ አንደኛ አንደኛ ነቢይ፣ አንደኛ ፓስተር፣ አንደኛ ባንዳፍ። ባየ በነካ በጨበጣ መሰላል ለመውጣት አለው ልዩ ብላት የላዩን ጨብጦ የታችሁን ረግጦ እንደገና ወደ ላይ መንጠራራት እንዳልኳችሁ አይቻለሁ ነክቻለሁ የሚሉ ሰዎች አይታችኋል። እኛ ሀገር በተለይ መናኸሪያ አካባቢ ከሄዳችሁ ሻንጣውን ያወረዳችሁት እናንተ፣ የጫናችሁት እናንተ፣ ተገኝቶ ብቻ ይሰራል። ምን ውስጥ ነው አይቻለሁ፣ ስለ ነክቻለሁ ሂሳብ አምጣ። እንዲህ አይነት ድርቅና ነው church የገባው። አይቻለሁ ነክቻለሁ፣ እኔ ነኝ አንደኛ። ዮናታን ዳዊት እንደዚህ አለው፣ አንተ አንደኛ ትሆናለህ፣ እኔ ሁለተኛ እሆናለሁ አለው። አንደኛ ትሆናለህ ያለው አቅም ስለሌለው አይደለም። አቅም እንዳለው ዳዊት ራሱ ሲናገር እንደዚህ አለ፣ ዮናታንና ሳኦል እንደ ንስር ፈጣን እንደ አንበሳ ብርቱ ናቸው አለ። ዮናታን ራሱ እኮ እንደ አንበሳ ብርቱ እንደ ንስር ፈጣን ነው። ማን ያለው? ዳዊት። እኛ እኮ አቅም ሳይኖረን፣ አቅም ኖሮን አይደለም። አቅም ሳይኖረን ሰው አንደኛ እንዲሆን አንፈልግም፣ እንሞታታለን እንጂ። ተከታታይ እኮ 3 ወር አያስተምርም። አንደኛ ነው እሱ። አንተ አንደኛ ትሆናለህ፣ እኔ ሁለተኛ እሆናለሁ። ይህን principle እግዚአብሔር ካስተማረኝ በኋላ በፊት አገለግልበት የነበረው ቤተ ክርስቲያን ፓስተሩ አለ። ፓስተሩ ንግግር አይችልም። By the way, leadership የንግግር ችሎታ ሳይሆን spirit ነው። አሪፉ ተናጋሪ አሮን፣ መናገር የማይችለው ሙሴ ነው። Leader ኡ ግን ሙሴ ነው። Leadership spirit እንጂ የንግግር ችሎታ ነው። በደንብ አድርገህ ስለማታወራ leader አይደለም። በደንብ ተናጋሪ መሆን የለብህም leader ለመሆን። እና ምን እንዳለኝ ታውቃላችሁ? እግዚአብሔር ቦርድ ስብሰባ ስገባ ይሄን ነገር አስተማረኝና ልክ ልገባ ስል አንተ ስንተኛ ይለኛል። እኔማ እኔ ሁለተኛ ስል ፓስተር ዳዊት ስንተኛ? አንደኛ። ስብሰባው ሰላም። ስቀመጥ ቦርድ ስብሰባ ፓስተር ዳዊት አንደኛ፣ እኔ ሁለተኛ። ድል በትግል የሚባል ህብረት በማቋቋም ነፃ አውጪ ቡድን አንጃ መፍጠር፣ ራስ ምታት ፈጥሮ ስኳር እንዲይዘው ተስፋ እንዲቆርጥ አትሰራም ማለት ነው። ለምን? አንተ ሁለተኛ ነህ። ሲያጠገባችሁ ያለውን ሰው አንተ አንደኛውን እኔ ሁለተኛ ሆናለሁ። አቤት የ church ሰላም ይሆናል። እስቲ አንተ አንደኛውን በቃ እኔ ሁለተኛው ሆናለሁ፣ ችግር የለም አንተ። እኔ ሁል ጊዜ ስሰብክ በጣም የሚያስቸግረኝ ሰውዬ አለ ከፊት ቁጭ ብሎ አሜን አይል ለምን አይል እንደዚህ ብሎ ነው የሚቀመጠው። አሜን አይልም ለምን አይል። አሜን በሉ ብለህ ዞር ስትል ብሎ አጀንዳ ይዞ ኢየሱስ ጌታ ነው ወንድሞቼ እያምናም ብለህ እናውራም ብለህ prophecy አውጥተህ ሀገር ብለህ ዞር ስትል ወደ እሱ አታይም። ስለዚህ ወደ እሱ አታይም። ኢየሱስ ጌታ ዝም ብለህ ብለህ ከዛ ትቀመጣለህ እንጂ አታይም ወደ እሱ። ከዛ ምን አደረግኩኝ? ጓደኞቼን ያዝኩና እሱ የሚሰብክ ቀን ከፊት ቁጭ ብለን እየሰበከ እያለ ኢየሱስ ጌታ ነው ሲል አሜን አሜን ብለህ ሶፍት ውሃ አሜን። አሁን ከዛ ቀን በኋላ ሰውየው ፀጉሬን እያሸ የት ነው ፕሮግራም የተጋበዝከው? ጸልይልሃለሁ። ይሄን ሰውዬ አሜን ለማስባል ድል በትግል የሚባል ህብረት መቋቋም አለበት የለበትም። ይሄን ሰውዬ ድል በትግል የሚባል ሰውየውን ከቸርቹ የሚነቅል አንድ አማጺ አንጃ መፍጠር ሳይሆን መፍትሄው አሜን በለው አሜን ማስባል። ይሄኛውን church ለማተለቅ ሌላኛውን church ማሳነስ ምን ይሉታል? ሙሉ ወንጌል እኔ የኔን church ለማተለቅ ሙሉ ወንጌልን ማሳነስ ምን ይሉታል? ከኔ በፊት የነበሩ ፓስተሮችን ማዋረድና ማኮሰስ ምን ይሉታል? ወንጌል mind transform እንዲያደርግልህ ካልሆነ ሚሊዮን prophecy ቢደረደር ምን ያደርግልሃል? የህይወት ለውጥ ካላመጣ፣ life style ካላመጣ። ኤፌሶን መጽሐፍ ከ1 እስከ 3 እኮ መንፈሳዊ ስፍራ ነው። ከ4 እስከ 6 ግን ሰፈር ነው። ሰፈር ላይ እንዴት ነው የምትኖረው ነው የሚለው። Already I'm blessed ምን ይሰራል? ሰፈር ላይ ካልመጣ። አንደኛ መሆን ትፈልጋላችሁ? በቃ ሌላው ወንድሞቼ፣ እኔ አሁን ቶሎ ቶሎ በተነፍስ ትፈራላችሁ? አትፈሩም። ኦክስጅን ያልቅብኛል ብላችሁ ትፈራላችሁ? አትፈሩም። ትልቅ ይሁኑ ትልቅ ሆነው ትልቅነትን አይጨርሱም። ይታወቁ ታውቆ መታወቅን አይጨርሱም። ይክበሩ ከብረው መክበርን አይጨርሱም። ይሳካላቸው፣ ይመርባቸው፣ ያግኙ፣ ይብሱ። 90 ሚሊዮን ኢትዮጵያ ያለ ጎበዝ ከሆንኩ አንድ ወስዳለሁ። እኔ አሁን እየሄድኩ ብውል እዚህ ከተማ ትፈራላችሁ? የኔ ጫማ ይለቅ እንጂ ይሄዱ ሄደው መሄድን አይጨርሱም። አሁን እኮ ደቡብ አፍሪካ ሄደህ እኮ ለማገልገል ቡድን አለ፣ ቡድን እዛ ቡድን ካልገባ አትሄድም፣ አትሄድም። አሜሪካ ለመሄድ ቡድን አለ፣ በቃ እዛ ቡድን። እኔም አሁን ግራ ገብቶኝ የትኛው ቡድን ልግባ ብዬ እኔ ብቻ ነኝ።
ሀገራዊ ነቢይ ተብለህ ካልፈሰሰብህ ወይ ከዚህኛው ቡድን ወይ ከዛኛው ቡድን ካልገባ ግራ እስኪገባ ማለት ነው። ትልቅ መሆን ትፈልጋላችሁ? የትልቅነት መንገዱ ሌላውን ማሳነስ አይደለም፣ ሌላውን ማኮሰስ፣ ሌላውን ማዋረድ አይደለም። የእስራኤል ክብር በተራሮች ላይ ተወግቶ ሞተ። ሳኦል እንደሞተ በጌት እንዳታወሩ፣ የፍልስጤም ቆነጃጅት ደስ እንዳይላቸው እንዳይላቸው። የወንድም ሞቶ አይወራም፣ የእህት ሞቶ አይወራም። እንዴት ይወራል? እንዴት በሰው ሞተ እንዴት ቢዝነስን ትቀጥላለህ? ይነሳው እንዴ እንደ ልብ የመባል ዳዊት የእሴይ ልጅ ዳዊትን አገኘሁት አገኘሁት ያለው ጠፍቶበት መሰለ። ከሰማይ እስከ ምድር አሸዋ ሁሉ በፊቱ ግልጥ ነው። ፈልጎ አጥቶት አይደለም ያገኘው። ስሙ ይንገራችሁ፣ ዳዊት እኮ ሳኦልን ያልገደለው እድሉን አጥቶ አይደለም። እድሉን አግኝቶ አስተኝቶ ሰጥቶታል እግዚአብሔር በጠረባ ብሎ ያው ብሎት። እድሉን አጥታ ለመግደልና እድሉን አግኝታ ለመግደል ይለያያሉ። ብዙዎቻችን ያልተጨራረስነው እድሉን አጥተን እንጂ እድሉን ብናገኝ ልንተላለቅ ድምፅ የሌለው መሳሪያ ይዘ እየተመለከ እሺ ፓስተር ፓስተር ብሎ ኪስን ቦምብ ዳዊት ሳኦልን ያልገደለው እድሉን አጥቶ አይደለም፣ እድሉን አግኝቶ ነው። ከ church ልታጠፋው አይደለም፣ ከሀገር ልታጠፋው የምትችልበትን እድል ይዘህ አለመግደልና እድሉን አጥተህ አለመግደል በጣም ነው የሚለያዩት። የጾም አረኩት አለ ፓስተር። ትልቅ መሆን ትፈልጋላችሁ? የትልቅነት መንገዱ ሌላውን ማሳነስ አለ። እሺ ሁለት ነገር ልጨምርላችሁና ልጨርስ። ትንሽ ቀንሰው። በኤልያስ ላይ የነበረ እጥፍ መንፈስ በኤልሳ ላይ double portion blessing፣ double portion blessing። እጥፍ መንፈስ በመሰረቱ የመንፈስ እጥፍ የለውም፣ ያሰራር እጥፍ እንጂ መንፈስ መንፈስ ነው። ኤልያስ ላይ 8 miracle አደረገ። ኤልሳ ላይ 16 miracle። Double portion የተባለው የ miracle ኡ ብዛት እንጂ የመንፈሱ size አይደለም። Double portion, double portion, double portion blessing, brother, double portion። ወፍ የለም ወፍ። Life style ን ካላስተካከልክ፣ ካላጸዳ፣ ካልሰበሰብክ፣ mind transform ካልሆነ ለምን እንደምላችሁ ልንገራችኋ። በለኛ ኤልሳ የሚባለው ሰውዬ ሕፃን ልጅ እኮ አልነበረም። የልማት አርበኛ፣ የልማት ጀግና በዚህ ዘመን ቢኖር መንግስት ይሸጣል። ልማታዊ ባለሀብት ጥማት ላይ ባለሀብት እኮ ነው። በዛ ላይ ትልቅ ሰው ነው እኮ። ራሰ በራ አይደል? መጽሐፉ ሲናገር እንደዚህ ይላል፣ ኤልሳ የሚሉት ብላቴና ይላል። ብላቴና እንደ ሰውዬው የመጀመሪያ ኤልሳ ያደረገው አቀማመጡን ያስተካከለው ኤልያስ ጋር ሲመጣ ብላቴና ነው የሆነው። በከበርቴነት mentality ቢመጣ አይላክም። የብዙ ሰዎች ችግር በዓለም እያሉ በነበሩበት የኪነትነት mentality church ነው። የመጀመሪያ ማድረግ ያለብህ አቀማመጥን ነው ማስተካከል ያለብህ። ስማኝ፣ በኤልያስ ላይ የነበረ እጥፍ መንፈስ ኤልሳ ላይ የሆነው እሱም ብሎ ነብይ እያለ እያሽሟጠጠ ሳይሆን እጅ እያስታጠበ ነው። እሱም ብሎ ነቢይ፣ እሱም ብሎ ፓስተር እያለ አይደለም፣ እጅ እያስታጠበ። ይሄ ኤልያስ የሚባለው ሰውዬ ደግሞ በጣም የሚገርም ሰው ነው። አንገቱን እዚህ ከከተተ አያወጣም። ሂድ ይለዋል። ሰውዬው ይሄዳል። ምንም የለም፣ ይመለሳል። ምንም የለም ሲል ሂድ። እንደዛ ልጅ አሯሯ እኔ በሆን ሶስተኛ ላይ ይሄ ሰውዬ ስለ ትምህርት ጀምር በጌታ እኮ ነው። ኤልያስ እኮ የሚባለው ሰው እኮ የሚገርም ነው። የጠየቀኝ ነገር ከባድ ነው፣ ካላየኸኝ አይሆንልህም አለው። ሽንቱ እንኳን ቢመጣበት እየሸና ቢሆን ያየዋል እኮ ተወ ይጫወቱብኝ literally እንደተጫወተ ቁጠሩ። ብሎ እያሽሟጠጠ አይደለም፣ እያዋረደ አይደለም። እኛ ሀበሻዎች መማር ያለብን ጉዳይ ቢኖር አንዱ ይሄ ነው። አንዱ ይሄ ነው። አንደኛ ነን። 10,000 ሜትር ላይ ሩጫ ላይ 10,000 ላይ ማን ይደርስብናል? ኳስ ጨዋታ አንችልም። ለምን? Teamwork ነው። ጠቅ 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 ስለሆነ የቡድን ስራ አንችልም። አይታችኋቸው ከሆነ 12ቱ ኳስ አቀብቱ። እንዴ ወንጌል እኮ ዱላ ቅብብል ነው ማለት አይደለም። ሮጥና ለሚቀጥለው ሰው ነው የምታስቀብለው። ከዛ እሱ ደግሞ ይዞ ይሮጣል። ከ83 ዓመተ ምህረት ጀምሮ በደርግ ጊዜ ተገርፈን፣ በደርግ ጊዜ ተቀጥቅጠን እኛንን አሁን ኢትዮጵያ ውስጥ ፈላጭ ቆራጭ ዱላውን ይዘን መቃብር እንገባለን እንጂ ለእናንተ አናቀብልም አሉ። በደንብ ቅጣልኝ ብያለሁ ይህን መልእክት። Volcano የሚባለው ነገር እንዴት እንደሚፈጠር ታውቃላችሁ? የላይኛው የመሬት ክፍል የታችኛው የመሬት ክፍል ይጫነዋል። ታች ሙቀት አለ፣ ጉበት አለ፣ መተንፈስ ይፈልጋል። የመተንፈሻ እድሉን ሲያጣ አንድ ቀን ጠብቆ የወጣለት ተንፍሶት ይወጣል። Volcano የፈጠረው ድንጋይ ቅርጽ የለው፣ ቅርጽ የለሽ ነው። አሁን የምታዩት ቅርጽ አልባ መንፈሳዊ ነገር የመጣው ከላይ ያሉ እንደረገጡ ከታች ያለን እንገለብጣለን እንዳለን እነሱ ረግጠዋል፣ እኛ እንገለብጣለን። የኢትዮጵያ መንፈሳዊ ነገር deformed ሆነ፣ ቅርጽ አልባ ሆነ። ምኑን እኮ እንደምትይዙት ግራ አይገባም። እግር የለው እጅ የለው። ይሄ ታሪክ ይቀጥላል። እኔ church ይቀጥላል። Unless የተወሰነ season ሮጬ ተቀምጬ አባት ሆኜ የሚቀጥለውን generation ለማስተናገድ ልብ ከሌለኝ እንደገና እኔም church ይቀጥላል። አይታችሁታል። ዳዊት ሊሞት ሲል ሰለሞን ዙፋን ላይ ያስቀምጠው ከተኛበት እንደምንም ብሎ ተነስቶ ሰገደለት ይላል ሰለሞን። በገዛ እጁ እኮ ነው ያስቀመጠው። ስማኝ፣ ይሄ የእግዚአብሔር ቤት ስርዓት ነው። ይሄ የቤቱ ስርዓት ነው። ዙፋኑ ላይ ለተቀመጠ መስገድ acknowledge ማድረግ። 40 ዓመት እኮ አሰግዷል ዳዊት። 40 ዓመት ያሰገደ ሰው ለመስገድ ይቸግረዋል። አሁን እኮ ይኸው 60 ዓመት ካልሰገዳችሁልን እንሞታለን አሉ። የፈለጉትን የስህተት አስተማሪ፣ የፈለጉትን ሐሰተኛ ነቢይ፣ ያሙ ሞራል የሰጣቸውንና ኪሳቸው ገንዘብ ያስገባላቸውን የእግዚአብሔር ሰው ትልቅ ለመሆን መንገዱ ለዚህ እኮ ነው እነ ፓስተር ክሪስ giant church በ20 ዓመት ሰርተው ገና በ20ኛው ዓመታችን እኛ ሳጣን ውስጥ። ስሙ፣ አሁን እስቲ እዚህ የሰው ሀገር ላይ ሆናችሁ የቀበሌ ቡድን ይመስል ጠቅ ጠቅ ተጫውታችሁ ጎል አታገቡም። ትልቅ መሆን ከፈለጋችሁ የትልቅነት መንገዱ ሌላውን ማኮሰስ፣ ሌላውን ማሳነስ ነው። ትልቅ ይሁኑ፣ ትልቅ ሆነው ትልቅነትን ያጨርሱ፣ ይታወቁ፣ ይሁንላቸው፣ ይሳካላቸው፣ ያገኙ። ካስ መስፍኔ ያገኙ። At least አበድረኝ ብሎ አያስቸግርህም። At least።
ትልቅ መሆን ትፈልጋላችሁ? ለዚህ ነው እኔ አያለሁ፣ ሀገሬ ላይ ያለው ምን አታይ ምን አትሉኝ። By the way አሁን እኮ እንደ ቤተሰብ ነው እያወራን ያለው። ምን አትሉኝ። መጽሐፍ ቅዱስ ብሎ በ30 ደቂቃ እንደ አሮስቶ ብትንትን አድርጎ የሚያስቀምጥ አቅም ይዞ ምንም የማይሰራ ለምን አትልም? እባብ ሲወድም ሲጠላም ይጠመጠምብሃል። እድሉን ካገኘ ሀገር ስለሚጨርስ እግዚአብሔር እድሉን ከልክሎ የመጨረሻ ከ prophecy በፊት ጌታ ይባርክ። አሜን በለው። ጌታ ምስክሬ ነው፣ ይሳካላችሁ። ገብቶሻል። ስሙኝ፣ በደንብ እየሰማሽ ነው። ስሙኝ፣ ሙሴ ሲሞት አሪፍ ተናጋሪ አሮን እያለ እንዴት ግን ኢያሱ leader ሆነ? እንዴት ሆነ? ኢያሱ እኮ መሪ የሆነው ኮብልስቶን አስገባለሁ፣ ውሃ አስገባለሁ፣ መብራት አስገባለሁ እያለ ፖሊዮ ሰርቷል። ቤት ለቤት ፖሊዮ ክትባት መብራት አስገባለሁ እዚህ ሰፈር እኔ ምረጡኝ ማለት። መጽሐፍ ቅዱስ ሲናገር ሙሴ ወደ ተራራ ሲወጣ ኢያሱ አብሮት ይወጣ ነበር። የእኛ geography teacher እንዲህ ብለዋል፣ "When altitude increase, temperature decrease" ብለዋል። ተራራ ላይ ስትወጡ ከፍታ ሲጨምር ሙቀት ይቀንሳል፣ ብርድ ነው። ሙሴ ሄዶ ከሚቆየው 40 ቀን ነው። ኢያሱ ቁጭ ብሎ ይጠብቃል። እንኳን አይደለም 40 ቀን 40 ደቂቃ አይደለም ማኪያቶ አይደለም ብርድ ማኪያቶ እየጠጣ ሰው መጠበቅ በጣም ነው የሚያናደው። ከተራራ ላይ ሲመለስ የሚያበራው ሙሴ ኢያሱ "Man of God፣ ፊትህ በጣም ያስፈራል፣ ሸፍነው" አይባልም። ያኛው ክብሩን እያየ ይጽናናል። ይሄ ብርድ ይጠጣል። ሙሴ ሲሄድ እግዚአብሔር እንደዚህ አለ፣ ከሙሴ ጋር እንደነበርኩ አለ፣ ከአንተ ጋር እሆናለሁ አለ እንጂ ድል በትግል የሚባል ቤት ለቤት ይህን church ለ16 ምንገነጥለው አንተ ምክትል ኢታማዦር ሹም ትሆናለህ። ይሄ በመሰረቱ ሜጀር የሚባል ማንም የለም። ሜጀርም ካለ እኔ የማውቀው ሜጀር ጀነራል ሳሞራ የኑስ እንጂ ሌላ አይመስልሽም? ትልቅ መሆን ትፈልጋለች። የትልቅነት መንገዱ ሌላውን ማሳነስ ሳይሆን ሌላውን ማትለቅ። ይመርባቸው፣ ይሳካላቸው፣ ይሁንላቸው። አሜን በሎ። ያግኙ፣ አገልግሎታቸው ያብብ። ከፍ ያለው ቁም እስቲ። ከፍ ያለው ነው ስምህ? ቱፋን ያባት ስም ና እስቲ። አይዞህ አይዞህ። ትፈራለህ እንዴ mic? እዚህ ጋር ፊት ጀርባ አንሳለህ። አታውቁትም? አይዞህ። Mic ውስጥ ባለቤት አለች።
አልመጣችም ማለት ነው።
ካሜራውን የያዘው አዳማ ሄዶ በቃ የአዳማ ልጅ ነው። እሷስ ሄዳ አታውቅም እዛ?
የአዳማ ልጅ።
እዛ ላይ ና እስቲ ራስን ቀረጽና ና እዚህ ጋር። አንድ ነገር ከኔ ጋር እንጸልይ፣ ትስማማላችሁ? ስሙ፣ ይህን ቃል እያስተማርኩኝ የእግዚአብሔር መለኮታዊ አሰራር እዚህ ምድር በተለይ ለወንጌል እንቅፋት የሆነውን ነገር ሳር ከመሬት እንደሚነቀል እንደዛ ይነቅለዋል። የማንም ቲፎዞ የማንም ቡድን አባል አይደለም። እየሰራን ያለነው የሰማይ መንግስት ፕሮግራም እንጂ የሰው ቤት አይደለም። ሰው ነገራችሁ ትላልቅ መኪኖች በትናንሽ ታቦ ተይዘው እንደሚቆሙ ታውቃላችሁ አይደለም? እንደዚህ ትላልቅ አቅም ይዛችሁ በትናንሽ ምክንያት የቆማችሁ ያቆማችሁ ነገር ይጠረጋል። ጌታ ታያላችሁ። የክርስቶስን አካልና በዚህ ምድር ያለውን የሰማይ ፕሮግራም ከዚህ በኋላ ለማጨናገፍ የሚንቀሳቀስ እግዚአብሔር ታያላችሁ፣ ታያላችሁ። የእግዚአብሔር ከባድ ደመና እዚህ ምድር ላይ አለ። እዚህ በደንብ አድርጉና አሜን በሉ። ስሙ፣ ሳሙኤል መጽሐፍ ላይ ስታነቡ ሁል ጊዜ ሳኦል ዳዊትን ይፈልገው ነበረ፣ እግዚአብሔር ግን አሳልፎ አልሰጠውም ይላል። የሚፈልጋችሁ አያገኛችሁ፣ ሊያጠፋችሁ የሚያደባ አያገኛችሁ። በእናንተ ላይ ያለ የሰማይ ፕሮግራም ይገለጣል። በኢየሱስ ስም አቅማችሁ ይገለጣል። እንደዚህ በሉት፣ አጠገባችሁ ያለውን ሰው ይሄ አይደለም ያንተ አቅም በሉት፣ ይሄ አይደለም ያንተ ጉልበት፣ የሚበልጥ ውስጥ አለ በሉት። የሰማይ ፕሮግራም በአንተ ሕይወት ይቀጥላል በሉት። እንገዛለን፣ እናሸንፋለን። በዘመናችን የእግዚአብሔርን ስራ እንሰራለን። አንዳችን ለአንዳችን ጉድጓድ ስንቆፍር ዘመናችን አንጨርስም በሉ፣ ንገሩ። አብረን እንገዛለን፣ አብረን እንከብራለን። የእግዚአብሔር ስራ ይበዛልናል፣ የሰማይ ስራ ይበዛልናል። እስኪ በደንብ አሜን በሉ። ምን እንደማይ ልንገራችሁ፣ ቆሻሻ በመጥረጊያ እንደሚጠረግ በዚህ ምድር to the negative የተዘሩ የነገር ዘሮች ከምድሪቷ ላይ ይጠረጋሉ። በተሳሳተ አቅጣጫ እዚህ ምድር ላይ ወንጌል የሚባለው ነገር ብዙ ሰዎች ጋር እንዳይደርስ ከውስጥ ባሉ ሰዎች የተዘራ፣ የንግግር አቅም ባላቸው ሰዎች የተዘራ፣ የቴዎሎጂ አቅም ባላቸው ሰዎች የተዘራ ክፉ ዘር በኢየሱስ ስም ይጠረጋል። ቁጭ በሉ። እናንተ ቁሙ። ስሙኝ፣ ትንሽ ትንሽ በቃ prophesy አድርጌ ጨርሳለሁ አይደል? እሺ፣ ስሙኝ። የምስራቅ ሰዎች፣ የእስራኤል ሰዎች ሲያርሱ አይመጡም፣ ሲዘሩ አይመጡም፣ ሲለፉ አይመጡም። ወራት እየጠበቁ እርሻቸው ስንዴ መያዝ ሲጀምር ይመጣሉ። ልክ እንደዚህ ስትደክሙ የማይመጣ፣ ስትጾሙ ስትጸልዩ የማይመጣ፣ ደክማችሁ ደክማችሁ የድካማችሁን ፍሬ ማየት ስትጀምሩ ወራት እየጠበቀ ስብስባችሁን፣ ህብረታችሁን፣ አንድነታችሁን፣ የመጣውን revival ወቅት እየጠበቀ እየዘመተ የሚያጠፋባችሁ ክፉ ዛሬ ይጠፋል። ያወራሁት ነገር ገብቷችኋል? ወቅት እየጠበቀ ትማራላችሁ፣ ትጸልያላችሁ፣ fast ትገባላችሁ፣ የሆነ ነገር ትላላችሁ። ደክሟችሁ ውላችሁ መጥታችሁ የሰማይ ፕሮግራም በብዙ እየፈለጋችሁ የሆነ ነገር ላይ መጣን፣ የሆነ ስኬት ሊመጣ ነው፣ የሆነ ፍሬ ሊታይ ነው ስትሉ ወራት እየጠበቀ ወቅት እየጠበቀ የድካማችሁ ፍሬ ላይ እየመጣ የሚዘምት የጠላት አሰራር የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ከዚህ የተነሳ በወንጌል እውነት ሊያዙ እንኳን የሚገባቸው እግዚአብሔር ቤት ያደጉ አገልጋይ እንኳን የሆኑ ሰዎች back አድርገው እዚህ ምድር አሉ። አስጠልቷቸው ፖለቲካ አስቀምጧቸው። የ church ፖለቲካ፣